በኢትዮጵያ ቡና ከሚመረትባቸው አካባቢዎች አንዷ በሆነችው ሲዳማ ክልል በንሳ ወረዳ አርሶ አደር የ36 ዓመቱ ባሻ በቀለ የአራት ልጆች አባት ናቸው። በግብርናና በቡና ምርት 6 ዓመት የሆናቸው አቶ ባሻም በ15 ሄክታር መሬት በዓመት 12,000 ኪሎ ግራም ቡና እንደሚያመርቱ ይናገራሉ። ዘንድሮ Cup of Excellence በተባለ ድርጅት አማካኝነት ከዚሁ ቀደም ሸጠውት በማያውቁት ዋጋ ቡናቸውን መሸጣቸውን ያስረዳሉ።
1 ኪሎ ግራም 102,000 ነው የተሸጠው። የአጠቃላይ total ወደ 10 ምናምን 18 ሚሊዮን አካባቢ ነው። ወደ 100 ሚሊዮን በላይ ማግኘት ይቻላል ብዬ በጌታ ከረዳኝ ተስፋ አደርጋለሁ።
Cup of Excellence ወይም በምህጻረ ቃሉ COE የተባለም ዓለም አቀፍ የልዩ ጣዕም ቡና አምራቾች ሸላሚ ድርጅት ፕሮጀክት ኃላፊ አቶ እንዳለ አስፋው ከየካቲት እስከ ነሐሴ 2016 ዓ.ም ድረስ ባሉት ጊዜያት ውስጥ በውድድሩ ከተሳተፉ ከ600 ቡና አምራች አርሶ አደሮች ውስጥ 40ዎቹም አሸናፊ መሆናቸውን ተናግሯል። ከእነዚህ ውስጥም 34ቱ ከሲዳማ ሲሆኑ ቀሪዎቹ ከጌዲዮና ከኦሮሚያ ክልል መሆናቸውን ተናግሯል።
ውድድሩ በዋነኝነት ዋነኛ ግቡ ምንድን ነው? በልዩ የቡና ጣዕም ያላቸውን ቡናዎች በውድድሩ ሂደት በተቀመጠለት መስፈርት መሰረት እንዲለዩ ተደርጎ ልዩ የቡና ጣዕም ያላቸውን ቡናዎች ለይቶ በትልልቅ company ዎች አሉ የዚህ platform አካል የሆኑ የ Cup of Excellence ወይንም የ Alliance for Coffee Excellence ይባላል። ዋና አወዳዳሪ አካል አሜሪካ ሀገር ነው የሚገኘው። ፖርትላንድ እና ሂውስተን ላይ ነው ያለው እና የውድድሩ ባለቤት እሱ ነው እና ያስቀመጣቸው መስፈርቶች አሉ። ምንድን ነው? የ sample reception stage የሚባል አለ። ከ sample reception ቀጥሎ የ preselection ወይንም ቅድመ ምረጣ የምንለው አለ። ከዛ የ national stage የምንለው አለ። ከዛ international stage የምንለው አለ። እነዚህን የውድድር ሂደቶች አልፎ እንግዲህ በእነዚህ ሂደቶች ላይ የተለያዩ የዓለም አቀፍ ትልልቅ ስምና ዝና ያላቸው የቡና ጣዕም ባለሙያዎች ስለ ቡናው ጥራት እንትን በማድረግ normally technical evaluation በመውሰድ ቡናውን እንዲለይ ያደርጋሉ። The most በቃ በጣም premium quality ያለው ቡና እንዲለይ ተደርጎ 40ዎቹ እንዲለዩ ይደረጋሉ ማለት ነው። ወደ ኢትዮጵያም ስንመጣ በ2024 ከየካቲት አንስቶ እስከ ነሐሴ ድረስ፣ ከ February እስከ August ባለው 6 ወራቶች ውስጥ የኛ የ project office staff ኦች አሉን። ከዓለም አቀፉ ደግሞ ከዛ ከ ACE የተወከሉ ባለሙያዎች አሉ። እነሱ መጥተው ቡናውን ቅድም ባልኩ የውድድር stage ኦች እንዲለዩ ተደርጎ 40ዎቹ እንዲለዩ ተደርገዋል ማለት ነው። 40 best የሚባሉት መጀመሪያ ላይ ለውድድር የቀረቡ 600 አርሶ አደሮች ናቸው።
ሌላው በሲዳማ ክልል የቡራ ወረዳ አርሶ አደር የሆኑት አቶ ማቴ ማቴዎስ ሁለተኛው አሸናፊ ናቸው። 600 ኪሎ ግራም ቡና አቅርበው ከ14 ሚሊዮን በላይ ብር መሸጣቸውን ገልጸዋል።
እንክብካቤ ቡና እንደ ልጅ እንክብካቤ ያስፈልጋል። እንክብካቤ ያስፈልጋል። ከትከላ ጀምሬ ግብርና መሬት በመከተል ተቆፍሮ ነው ቡና የሚተከለው። 60 በ60 ተቆፍሮ ኮምፖስት ተጨምሮበት በደንብ አርሞ ጥራት ያለው ቡና በዘር፣ ጥራት ያለው ቡና በዘር በመትከል ነው። ለዚህ ቡና ልቀማ እስከ ማድረቂያ፣ ማድረቂያ እስከ ማበጠሪያው ድረስ በጥንቃቄ የተሞላ ነው። ቡና በዚህ ውጤት ሊያመጣ የቻልኩት። በዚህ ስኬት ለመድረስ ያበቃኝ የኛ አካባቢ መጀመሪያ አቶ ንጉሰ ገመዳ በእኛ አካባቢ ነው የወጣው። እኛ የመጀመሪያ የእሱ ቡና የኛ ነው የሸጠነው። በዚህ ቀን ጀምረን ቡና በደንብ ተከልን። እኛም አንደኛ መውጣት መታገል ያለብንን ቡና ከተከሉ በኋላ ፍቃድ አወጣው። በዚህ ጥረት ከዚህ በላይ ማምጣት ያለብን ብዬ ነው የሰራሁት። እግዚአብሔር ይመስገን ድካሜ ውጤት አግኝቻለሁ።
በ2013 ዓ.ም. የመጀመሪያው የ Cup of Excellency ተሸላሚ አቶ ንጉሰ ገመዳ ድርጅቱ በፈጠረላቸው ከፍተኛ እድል ባለሀብት መሆናቸውና በአሁኑ ሰዓት ከ3000 በላይ ሰራተኞች እንዳሏቸው ይናገራሉ።
በወቅቱ እኔ 3 ሄክታር አካባቢ ቡና ነው ያለኝና እንደ ሀገርም መጀመሪያ ስለሆነ ብዙም ልምድም የለም። አጋጣሚ ጌታ ረድቶኝ አንደኛ ወጣሁ። ከዛ በኋላ ማሳ አስፋፋው። ወደ አሁን 25 ሄክታር ቡና ደረስኩ። አርሶ አደሮቹም እንዲበረታቱ በዘንድሮ ዓመት 500,000 ችግኝ ለአርሶ አደሮች አከፋፈልኩ። ሌላ በሶስቱም ዓመት ቀጥታ ላክነት የኔ ቡና በጨረታ የገዙት ቀጥታ እኔን ፍለጋ ታች መጡና ቡናዬን የተለያየ ወደ 22 ሀገራት ልኬ በዘንድሮ ዓመት 4 ሚሊዮን ዶላር በላይ ነው የውጭ ምንዛሬ ገቢ ያስገኘው። ወደ 32 ኮንቴነር ቡና ልኬያለሁኝ። ከዛ ባገኘው ትርፍ ለአርሶ አደሮች መንገድ እየሰራው ሙሉ አንድ ትምህርት ቤት ገንብቼ ሰጥቻለሁኝ። ወደ 30 40 የሚሆኑ አቅም ደካማዎች ይረዳለሁኝ። በዚህ ሰዓት ጊዜያዊና ቋሚ ሰራተኛ ከ3000 በላይ አለ። በአንድ site ላይ እና በ3 ሄክታር ቡና ላይ የጀመርኩት በአሁኑ ሰዓት ድርጅትን አስፋፍቼ 12 site ላይ በአሁኑ ሰዓት ቡና እየገዛሁ ይገኛለሁ። በዘንድሮ ዓመት ጌታ ቢረዳኝ እስከ 10 ሚሊዮን ዶላር የውጭ ምንዛሬ እንደ ሀገር ለማስገባት ጥረት እያደረኩ ነኝ።
ከበደ ካምሶ የተባሉ የቦና ዙሪያ ወረዳ አርሶ አደር የሽልማቱ አሸናፊና ተጠቃሚ መሆናቸውን ገልጿል።
በጣም ብዙ ለውጥ አለው። በጣም ብዙ ለውጥ አለው። ስለዚህ በሀገር ውስጥ መሸጥና በውጭ ድረስ መላክ ብዙ ልዩነት አለው። አንደኛ በዚህ በነጋዴ በእኛ በምንሸጠው እነሱ ናቸው የሚያተርፉት። እኛ ቀጥታ ትርፉንም ባለቤት ነው የሆን ነው ማለት ነው። ስለዚህ ይሄ ጥቅም አለን። ዶላሩንም ቢሆን ቀጥታ ማግኘት chance ይኖረናል ቀጣይ ስንልክ ማለት ነው። ከዚህ
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዲሬክተር ዶክተር አዱኛ ደበላም የኢትዮጵያ ቡና በዓለም ገበያ በውድ ዋጋ መሸጡን በሐዋሳ ከተማ በተካሄደም በሽልማቱ መርሃ ግብር ላይ ተናግሯል። ድርጅቱ ያዘጋጀው የእውቅና መርሃ ግብር አርሶ አደሮች በጥራት እንዲያመርቱ አነሳስቷቸዋል ሲሉም ተናግሯል።
ዘንድሮ Cup of Excellence ለየት የሚያደርገው ለመጀመሪያ ጊዜ 1 ኪሎ ግራም ቡና በ103,000 የኢትዮጵያ ብር የተሸጠበት ዓመት ነው። ለክቡር ፕሬዝዳንት ስናገር ነበርና እንግዲህ አንደኛ አሸናፊ እዚህ ያሉ 300 ኪሎ ግራም ቡና ነው የሸጡት። 18.7 ሚሊዮን የኢትዮጵያ ብር አግኝተዋል።
የ Cup of Excellence የኢትዮጵያ project manager አቶ እንዳለ አስፋው የድርጅቱ ዓላማ አርሶ አደሮች ከሚያመርቱት ቡናም ተጠቃሚ እንዲሆኑ ማድረግ ነው ብለዋል። Cup of Excellence ባለፉት 25 ዓመታት ቡና አምራች አርሶ አደሮችን በማወዳደር ከዓለም አቀፍ ገዢዎች ጋር የሚያገናኝ ለትርፍ የማይሰራ ድርጅት መሆኑና የዘንድሮውን ጨምሮ በኢትዮጵያ ለአራት ጊዜ የሸለመ መሆኑን የድርጅቱ ዋና ዲሬክተር ኤርዊን ሜሪስች ለቪኦኤም በኢሜይል ገልጿል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።